ሳምንት ከጥቅምት 21 እስከ ጥቅምት 27 2015 ዓመተ ምህረት አጥቢያ አብያተ ክርስቲያናትን ማዕከል ያደረገ አበይት የምልጃ ጸሎት ሳምንት አጠቃላይ መግለጫ። በሀገራችን ባሉ በርካታ ቤተ እምነቶች ውስጥ በመቶ ሺዎች የሚቆጠሩ አጥቢያ አብያተ ክርስቲያናት እንዳሉ መረዳት ያስፈልጋል። እንደ እውነቱ ከሆነ በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ውስጥ ብቻ ማለትም በእያንዳንዳቸው ውስጥ ያሉ የአጥቢያ ቤተ ክርስቲያናት ቁጥር 10,000 የሚያህሉ ናቸው። ይህም በአጠቃላይ በየሰፈሩና መንደሩ፣ በየከተሞቹና በየክልሉ ላሉ ለሁሉም አብያተ ክርስቲያናት አጥቢያዎች መጸለይ በጣም አስፈላጊና ወቅታዊነት ያለውም ጭምር መሆኑን በቀላሉ ወደ መረዳት እንድንመጣ ያደርገናል። አበይት ተግዳሮቶች። እነዚህ አብያተ ክርስቲያናት ያሉበትን ከተማም ሆነ ወረዳና ቀበሌ በሚገባ በመቆጣጠሩ ረገድ ደክመው ይታያሉ። በተለይም መንፈሳዊ ከለላ በማድረግና በአየሩ ላይ የሚሰራውን መንፈስ ማለትም አለቃ የሆነውን መንፈስ በመለየቱና በማሰሩ ረገድ በመውደቃቸው ምክንያት ክፉ እንደ ልቡ እየወጣና እየገባ ካለበት አልፎ ተርፎም ደም መፋሰስን እንደ የዕለት ተዕለት ተግባሩ እስኪቆጥረው ድረስ እየፋነነ የሚገኝበት ሁኔታ ይህንን መድከማቸውን በውል የሚያሳየን ነው። እነዚህ አብያተ ክርስቲያናት ከወደቁበት እንዲነሱና በክፉ ላይ ማለትም በገሃነም ደጆች ላይ ለአጥቢያ ቤተ ክርስቲያናት የተሰጣቸውን የማሰርና የማፍረስ ስልጣናቸውን ከጣሉበት አንስተው እንዲጠቀሙበት መጸለይ የዚህ የዘመኑ በረከት የሆነ የምልጃ ሰራዊት ታሪካዊ ኃላፊነት መሆኑን ማላጆች ሁሉ በውል ሊያውቁት ይገባል። ማላጆች ሁሉ ደግሞስ ወደ መንግሥት የመጣሽው ለዚህ እንደሆነ ማን ያውቃል? መጽሐፈ አስቴር ምዕራፍ 4 ቁጥር 14 የሚለውን ቃል በውል ሊረዱና በማላጅነት ጥሪ የጉበኝነት ኃላፊነትን ለሕዝበ እግዚአብሔር ከአብያተ ክርስቲያናቱ ከተሰጡ ጌታ በጸጋ ካቆማቸው የሙሉ ጊዜ አገልጋዮችና ጌታ አምላክ እግዚአብሔር ከሰጠን የተወደዱ የቤተ ክርስቲያን መሪዎች ጋር ሊወጡ ይገባል። በዚህ ጊዜ ብቻ ነው የክርስቶስ ቤተ ክርስቲያን እንደገና በቀድሞ ውበቷ ምድሪቱ ላይ ተገልጣና ፈክታ መቆምም ሆነ ሕዝቦችን በወንጌል ለመድረስ እንዲሁም በወንጌል የተደረሱትን እና አማኞች የሆኑትን ደቀ መዛሙርት የማድረግ ተግባሯን በብቃት መወጣት የምትችለው። በእርግጥም በዚህ መልኩ ለአጥቢያ ቤተ ክርስቲያን ሲጸለይ በተለይም በድካሟ ዙሪያ በጸሎት ስትደገፍ ቃለ እግዚአብሔር እንደሚል በፈረሰው ቅጥር ላይ ማላጆቿ ወይም ጉበኞቿ ሲቆሙላት ነው እንደገና ወደ ቀደመ ክብሯና ኃይሏ መመለስና አዎንታዊነት ያለው ተጽዕኖዋን በሰዎች ልጆች ሁሉ ላይ ማሳደር የምትችለው። መልካም አጋጣሚዎችና ዕድሎች። አጥቢያ አብያተ ክርስቲያናት በድካምና በመቀዛቀዝ ብቻ የሚታወቁ አይደሉም። ዳሩ ግን እነርሱ በብዙ መልካም ነገሮችም ጭምር የሚታወቁ ናቸው። ለመሆኑ እነዚህ አጥቢያ አብያተ ክርስቲያናትና በርትተው የሚገኙባቸው መስኮች ምንድን ናቸው ብሎ መጠየቅና ለዚህም ጥያቄ ተገቢነት ያለው መልስ መስጠት ያስፈልጋል። በድካምም ሆነ በብርታት የጌታን ስም ይጠራሉ፣ ሕዝበ እግዚአብሔርን ያገለግላሉ። በማስተማርና በመስበክ እንዲሁም መንጋውን በመጎብኘት ያገለግላሉ። ማኅበረሰባዊ ተግባራቸውንም እየተወጡ ይገኛሉ። ልጆችንና ሕፃናትን በወንጌል እውነት እየታነጹ እንዲያድጉ የበኩላቸውን ይተጋሉ። አጥቢያ አብያተ ክርስቲያናት በብዙ ፈተናዎችና ተግዳሮቶች ውስጥ ሆነው እያከናወኗቸው ስላሉት ስለ እነዚህ አገልግሎቶች እያሰቡ ማላጆች ድካማቸውን በጌታ ፊት ከንቱ ሆኖ እንዳልቀረና ለዚህም እነርሱን ራሳቸውን ማለትም ማላጆችን ራሳቸውን ጌታ አምላክ በምሕረቱ ስለተገለጠላቸውና ፊታቸውን ስለመቀበሉ ሊያመሰግኑትና ለስሙ የሚገባውን ክብር ሁሉ በአምልኮና በውዳሴ ሊሰጡት ይገባል። ማላጆች ጌታን ከመባረኩ ባሻገር ከዚህ የሚበልጥ ነገር ታያለህ ዮሐንስ 15:1 የሚል የተስፋ ቃል እንዳለው ትውልድ ከዚህ የሚበልጥ ክብርን ጌታ አምላክ እግዚአብሔር በምድሪቱ ላይ ባሉ አጥቢያ አብያተ ክርስቲያናት ሁሉ ላይ እንዲገልጥ የመጨረሻውንም ዝናብ ደግሞ በማፍሰስ የምድሪቱን ፊት እንዲታደስ ጌታን እየለመኑና እየተማጸኑ በምልጃ ጸሎት ስለ ሁሉ ሊጋደሉ ይገባቸዋል። በዚያን ጊዜ የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል ተብሎ እንደተጻፈው የመጨረሻው ዘመን መንፈሳዊ መነቃቃት በምድሪቱ ባሉ አብያተ ክርስቲያናት ሁሉ ላይ ይመጣል። የጌታም እጅ ለማዳን ትገለጣለች፣ ብዙዎችም ከእስራታቸው ይፈታሉ። የቤትህ ክብር ሳይመለስ ወደ አንተ መሰብሰብ አንፈልግም ያሉ ማላጆች በሕይወት ሳሉ የእሳቱና የበረከቱ ሁሉ ተቋዳሽ ይሆናሉ። ጌታም እንደገና በካሌብ መንፈስ በምድሪቷ ላይ ላሉ ቀጣይ ሥራዎች በኃይል ያቆማቸዋል። በጌታ የተወደዳችሁ ቅዱሳን ማላጆች፣ በእርግጥም ስለ አጥቢያ አብያተ ክርስቲያናት በጥልቀት ልንጸልይ ያስፈልጋል። በዚህ ሳምንት ልንጸልይባቸው የሚገቡትን የጸሎት ርዕሶች አሁን ወደ እናንተ እናድረስ። ምስጋና። ስለ አጥቢያ አብያተ ክርስቲያናትና በውስጣቸው ስለሚከናወኑ በርካታ አገልግሎቶች ጌታን እያመሰገንን እንጸልያለን። ከአጥቢያ አብያተ ክርስቲያናት ስለተገኙ በርካታ ማላጆች ጌታን እያመሰገንን እንጸልያለን። ለስሙም የሚገባውን ክብር እንሰጠዋለን። ንስሐ። አጥቢያ አብያተ ክርስቲያናት አየራቸውንና ከተማቸውን ከአካባቢያዊ መናፍስት ተጽዕኖ ማላቀቅ ስላልቻሉበት ሁኔታ በጌታ ፊት ንስሐ እየገባን እንጸልያለን። በምድሪቱ ላይ የደረሱትን በርካታ አሉታዊነት ያላቸው ነገሮች እያሰብን በደረሰብን ነገር ሁሉ አንተ ጻድቅ ነህ፣ እኛ ግን አንተን በድለናል፣ እናም ምሕረትህን ለእኛና ለምድራችን አውርድልን እያልን የንስሐ ጸሎትን በፊቱ እናቀርባለን። ምልጃ። ቤተ ክርስቲያን የተሰጣትን ስልጣን መጠቀምና የምድሪቱን ገጽታ መቀየር እንድትችል ጌታ እንዲረዳት እየማለድን እንጸልያለን። አገልጋዮች የጸሎትን እና የመንፈሳዊ ስልጣንን ምንነት በውል ወደ መረዳት መጥተው እንዲጸልዩም ሆነ ምዕመናንን ወደ ማስተማሩና ወደ ማላጅነት እንዲቀይሩ ጌታ እንዲረዳቸው እየማለድን እንጸልያለን። ልመና። የምልጃ ሰራዊትም እንዲሁ ሳይሰላችና ይልቁንም የተቀበለውን አደራ ከዳር ማድረስ እንዲችል ጌታ እንዲረዳው እየለመንን እንጸልያለን። አብያተ ክርስቲያናት ሁሉ በአንድነት ጸሎትና ምልጃ በጌታ ፊት እንዲያደርጉ ጌታ እንዲረዳቸው እየለመንን እንጸልያለን። የተቃውሞ ጸሎት፣ መንፈሳዊ ውጊያ። ቤተ ክርስቲያን መንፈሳዊ ስልጣኗን እንዳትጠቀም ያደረገ ክፉ እንዲመታ እንጸልያለን። የቤተ ክርስቲያንን ጉልበት ያደበዘዘና በድንዛዜ እንዲመታ ያደረገ የመናፍስቱን አሰራር ሁሉ በጌታ ስም ስልጣን እየተቃወምን እንጸልያለን። የተወደዳችሁ ማላጆች፣ በእርግጥ በእግዚአብሔር መንፈስ ስር ሆነን የምንጸልየውን ጸሎት ጌታ አምላካችን እንዲሰማን እናምናለን። እግዚአብሔር በነገር ሁሉ ማስተዋልን ይስጣችሁ፣ የጸሎትንም መንፈስ ይጨምርላችሁ። የኢትዮጵያ New Millennium 2000 Prayer Chain 24/7 የለውጥ ጉበኞች የምልጃ ማዕከል።
ዛሬ ደግሞ ስምንተኛውን የጸሎት ሳምንት አብረን እንድንጸልይ እግዚአብሔር ይህንን እድል ሰጥቶናልና በየቤታችሁ ያላችሁ ይህን ፕሮግራም የምትካፈሉ አብረን እንጸልያለን። መንፈስ ቅዱስ ደግሞ ይረዳናል። የእግዚአብሔር ቃል ሲናገር ስለ ቤተ ክርስቲያን የገሃነም ደጆች አይችሉሽም ነው የሚለው። ስለዚህ ይህንን ጸጋ፣ ይህንን መንፈስ፣ ይህንን ኃይል ተቀብላለች ቤተ ክርስቲያን። ስለዚህ በተቀበለችው ኃይልና መንፈስ እየሄደች ያለ አጥቢያ ቤተ ክርስቲያናትን ይዘን ስለምንጸልይ ይህንን መንፈስ ይዛ እየጸለየች ያለችውን፣ እያገለገለች ያለችውን፣ ተሰጥታ ያለችውን ቤተ ክርስቲያን ይዘን በእግዚአብሔር ፊት እያመሰገንን እንጸልያለን። አባት ሆይ በጌታ በኢየሱስ ስም እናመሰግንሃለን። ይህን ቀን ሰጠህን፣ ይህን ጊዜ ሰጠህን።
እግዚአብሔር የዘላለም አምላክ ሆይ በአንተ በተቀበልነው ቃል ላይ ሆነን ደግሞ የዚህ ሳምንትን ጸሎት እግዚአብሔር የዘላለም አምላክ በፊትህ እንድንጸልይ እኔና ወገኖቼን ስለረዳህ አመሰግንሃለሁ። እግዚአብሔር ሆይ በአጥቢያ ቤተ ክርስቲያን እግዚአብሔር የዘላለም አምላክ ሆይ ብዙ ጸጋህን፣ መንፈስን፣ ኪዳንህን ባስቀመጥክበት እየሰራች ባለችበት እግዚአብሔር ሆይ መንፈሳዊ እንቅስቃሴ እየተደረገ ስላለ እግዚአብሔር ሆይ እናመሰግንሃለን። ክንድህ እየተገለጠ ኃይልህ እየተገለጠ ስላለ ለታመሙ ፈውስ እግዚአብሔር የዘላለም አምላክ ሆይ ጥያቄ ላለባቸው መልስ ደግሞም እግዚአብሔር ልጅ ኢየሱስ ክርስቶስ የሚነገርበት ወንጌል እየተሰራ ስላለ እግዚአብሔር ሆይ ይሄ ደግሞ በአንተ መንፈስና ጸጋ ስለሆነ በጌታ በኢየሱስ ስም እናመሰግንሃለን። አንተ በሰጠው ጸጋ፣ አንተ በሰጠው መንፈስ፣ አንተ በሰጠው ኃይል፣ አንተ ባለህበት አብሮነት ቤተ ክርስቲያን፣ አብያተ ቤተ ክርስቲያን፣ የአጥቢያ ቤተ ክርስቲያን እግዚአብሔር ሆይ በአንተ መንፈስ እየተረዳች ስላለ እየታገዘች ስላለ እናመሰግናለን። በውስጡ ያሉ አገልጋዮች፣ ፓስተሮች፣ ወንጌላውያኖች፣ ዘማሪዎች፣ ሰባኪዎች እግዚአብሔር ሆይ ጸሎት አገልጋዮች በአንተ መረዳት እርዳታ በሆነው መንፈስ እገዛ በሚሰጠው ጸጋ እግዚአብሔር ሆይ ብዙ መንፈሳዊ እንቅስቃሴ እየተደረገ ስላለ ይህ ባንተ ነውና ክብሩን ላንተ ሰጠ፣ ምስጋና ላንተ አመጣ። እግዚአብሔር የዘላለም አምላክ ሆይ ተልእኮዋን እየፈጸመች ስላለች እግዚአብሔር ሆይ አጥቢያ ቤተ ክርስቲያን እግዚአብሔር ሆይ አንተን እናመሰግናለን። እግዚአብሔር የዘላለም አምላክ የወንጌል ተልእኮዋን፣ የጸሎት ተልእኮዋን፣ የቃል ተልእኮዋን፣ የተአምራት ተልእኮዋን እግዚአብሔር የዘላለም አምላክ ሆይ እያከናወነች ስላለች ቤተ ክርስቲያን በኢየሱስ ክርስቶስ ስም አገልጋዮች እግዚአብሔር ሆይ የዚህ ሁሉ ባለቤት የሆንከውን እግዚአብሔር ሆይ የጸጋ ሁሉ ምንጭ የሆንከውን አንተን እግዚአብሔርን እናመሰግናለን። በውስጧ ስላሉ እግዚአብሔር ኃያላን ወጣቶች እግዚአብሔር በመንፈስ እየተነኩ እግዚአብሔር ሆይ ለወንጌልና ለጽድቅ የጨከኑ ስላሉ እግዚአብሔር የዘላለም አምላክ ሆይ እናመሰግናለን። ደግሞም በውስጧ ስላሉ ማላጆች እግዚአብሔር ሆይ አገርን ይዘው ትውልድን ይዘው እግዚአብሔር የዘላለም አምላክ የጊዜውን አጀንዳ የልብህንና የነፍስህን ፈቃድ ይዘው ስለሚጸልዩ እግዚአብሔር ሆይ ስለሚማልዱ እግዚአብሔር ሆይ stand by ኦች ስለሆኑ እግዚአብሔር የዘላለም አምላክ ሆይ ስለ ጉበኞች በጌታ በኢየሱስ ስም እናመሰግናለን። መሰጠትን እግዚአብሔር ሆይ ተሰጥተው ደግሞ እግዚአብሔር ሆይ በምትፈልገውና እግዚአብሔር ሆይ ደስ በምትሰኝበት አጀንዳ በፊት ራስን በማዋረድ ስለሚገኙ፣ ስለሚጸልዩ፣ ስለሚማልዱ፣ ስራቸውን ስላልተዘናጉ እግዚአብሔር የዘላለም አምላክ ሆይ ስለ ማላጆች፣ ስለ ጸሎት አገልጋዮች በጌታ በኢየሱስ ስም እናመሰግናለን። ቃልህንና ጸሎትን እግዚአብሔር ሆይ ዋነኛ አድርጋ ስላለች እግዚአብሔር ሆይ ስለ አጥቢያ ቤተ ክርስቲያን በኢየሱስ ስም እናመሰግናለን። ስለ አጥቢያ አብያተ ክርስቲያን እግዚአብሔር የዘላለም አምላክ ሆይ በአንተ ሙላት በአንተ ብቃት ስላለች ክብር ላንተ ይሁን። ይሄ በአንተ ሆኗልና እናመሰግናለን። ወገኖቼ ይሄ ከእግዚአብሔር በሆነው ነገር ክብር ለእግዚአብሔር ይሁን። ከእግዚአብሔር በተሰጠው ጸጋ ባለቤት አላትና ቤተ ክርስቲያን ለሰጪው ለእግዚአብሔር ክብር ይሁንለት፣ ምስጋና ይሁንለት። አሁን ደግሞ እንጸልያለን። ይህንን ጸጋ፣ ይህንን መንፈስ፣ ይህንን አደራ ተቀብላ ቤተ ክርስቲያን ይህንን ከእግዚአብሔር የሆነውን ተልእኮ ተቀብላ አብያተ ቤተ ክርስቲያን አጥቢያ ቤተ ክርስቲያን ችላ ባለችበት የእግዚአብሔርን ስራ የወንጌልን ስራ ችላ በላ ባለችበት የእግዚአብሔር ምሕረት እንዲሆን የእግዚአብሔር ይቅርታ እንዲሆን በእግዚአብሔር ፊት ንስሐ እየገባን ስለ አጥቢያ ቤተክርስቲያን እንጸልያለን። በውስጧ ስላሉ አገልጋዮች ንስሐ እየገባን እንጸልያለን። እንደተቀበለችው አደራ እንደ ተልኳ ባልተንቀሳቀሰችበት፣ ባልበረታችበት፣ በርትታ ሌላውን ባላበረታችበት፣ ተጽዕኖ አምጪ ሆና ባልታየችበት ዛሬ የእግዚአብሔር ምሕረት የሰጪው ምሕረት የጸጋ ሰጪው ምሕረት በኢትዮጵያ አጥቢያ ቤተ ክርስቲያን ላይ እንዲሆን እንዲመጣ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ምሕረት እንዲያደርግ። አዎ እግዚአብሔር ለቤተ ክርስቲያን ጸጋን ሰጥቷል። እግዚአብሔር ለቤተ ክርስቲያን ኪዳን ሰጥቷል። ደግሞ በዛ ኪዳንና በዛ መንፈስ እግዚአብሔር ሲጠሩት ይገኛል። ግን እንደሚገባ በጽድቅ፣ እንደሚገባ በፍቅር፣ እንደሚገባ እግዚአብሔርን በመፍራት ባልተመላለስንበት የኢትዮጵያ አቤት አጥቢያ ቤተ ክርስቲያናት በዚህ ባልተገኘንበት፣ በዚህ ባልተገኘችበት ዛሬ የእግዚአብሔር ምሕረት ይሁን፣ የእግዚአብሔር ይቅርታ ይሁን። ማላጆች በዚህ እውነት ላይ ባልተሰጡበት የእግዚአብሔር ምሕረት ይሁን። አገልጋዮች በዚህ ዝቅታ በእግዚአብሔር ፊት ራስን በማዋረድ ባልተገኙበት፣ በጾም በጸሎት ባልተገኘንበት፣ የእግዚአብሔርን ሐሳብ ተረድተን የእግዚአብሔርን ቁጣ ለማብረድ በምድሪቷ ላይ በተገለጠው በምድሪቷ ላይ የሆነ ባለው ነገር ላይ ቤተ ክርስቲያን ጣልቃ በእውነት ራስን አዋርዳ ባልገባችበት፣ እግዚአብሔር በሚሰማ እግዚአብሔር በሚመልስ ሕይወት ባልተገኘንበት ዛሬ የእግዚአብሔር ምሕረት ይሁን። ዛሬ የእግዚአብሔር ምሕረት ይሁን። በእውነት እግዚአብሔር ፊት ንስሐ እንገባለን። እግዚአብሔር ኃያል ሆኖ ሳለ፣ እግዚአብሔር ብርቱ ሆኖ ሳለ፣ እግዚአብሔር ሁሉን ቻይ ሆኖ ሳለ፣ እግዚአብሔር በሁሉ ላይ ስልጣን ያለው ሆኖ ሳለ የእግዚአብሔርን ኃይል እንደሌለው ደካማ አድርገን በሕይወታችን በክፉ በአመፃ በተመላለስንበት የእግዚአብሔር ክንድ እንዳይገለጥ፣ ኃይሉ እንዳይገለጥ፣ ጣልቃ ገብነቱ እንዳይገለጥ በሆንበት በዚህ በደልና ኃጢአት ውስጥ በተገኘንበት የእግዚአብሔር ምሕረት ይሁን፣ የእግዚአብሔር ይቅርታ ይሁንልን። እግዚአብሔር ዛሬም በምሕረት ፊቱን ይመልስ፣ ዛሬም በይቅርታ ፊቱን ይመልስ። በእግዚአብሔር እውነት በእግዚአብሔር ቃል ኃይል ባልተገለጠችበት፣ በአካባቢዋ ላይና በዙሪያዋ ተጽዕኖ አምጪ ባልሆነችበት የእግዚአብሔር ምሕረት ይሁን። የጽድቅ ተጽዕኖ የእውነት ተጽዕኖ ባልታየበት የእግዚአብሔር ምሕረት ይሁን። ዛሬ በእውነት ንስሐ እንገባለን። እግዚአብሔር እንደሚፈልግባት፣ እግዚአብሔር እንደሚሻባት፣ እግዚአብሔር እንደሚጠይቅብን፣ እግዚአብሔር እንደሚፈልግብን አማኞች ላይ፣ አገልጋዮች ላይ፣ አጥቢያ ቤተ ክርስቲያናት ላይ ባልተገኘብን፣ ጽድቅ ባልተገኘብን፣ የጽድቅ ተጽዕኖ ባልተገኘብን፣ ፍቅርና አንድነት ባልተገኘብን፣ መቀባበል ባልተገኘብን፣ በዚህ እግዚአብሔርን በበደልንበት ዛሬ ተሰጥቶናልና ይሄ ሳምንት ተሰጥቶናልና የእግዚአብሔር ምሕረት ይሁን። ወገኖቼ ምድሪቷ ላይ በብዙ ጥፋትና ብዙ እልቂት የሆነው በቤተ ክርስቲያን ላይ በአገልጋይ በአማኙ ሕይወት ላይ ያልተገኘ የእግዚአብሔር ጽድቅ ነው። ያልተገኘ እግዚአብሔርን አለመፍራት ነው። ስለዚህ ዛሬ ግን እግዚአብሔርን በመፍራት ያለ ሕይወት ውስጥ ባልተገኘንበት እግዚአብሔር ምሕረቱን ያድርግ። እግዚአብሔር ይቅር ይበለን። በምሕረቱ ባለጸጋ የሆነ፣ በይቅርታው ባለጸጋ የሆነ፣ ወደፊቱ ለተመለሰ፣ ከኃጢአት ለተመለሰ፣ ከክፉ መንገዱ ለተመለሰ፣ ከመዘናጋት ለተመለሰ ምሕረቱ ዛሬም ያላለቀ እግዚአብሔር በጌታ በኢየሱስ ስም በምሕረቱ ያስበን። እግዚአብሔር ሆይ በምሕረት እንድታስበን ጸለይ። በምሕረት እንድትመጣልን ጸለይ። ይቅር እንድትል ጸለይ። አጥቢያ ቤተ ክርስቲያናትን ይቅር እንድትል፣ በውስጡ ያሉትን አገልጋዮች ይቅር እንድትል፣ አማኙን ምዕመናኑን እግዚአብሔር ሆይ ይቅር እንድትል በጌታ በኢየሱስ ስም ተማጸነ። ጌታ ሆይ በዚህ ምሕረት ስላለ ይቅር ስላልክ እናመሰግናለን። ደግሞ እግዚአብሔር ሆይ እንጸልያለን፣ እንማልዳለን። እግዚአብሔር የዘላለም አምላክ ሆይ፣ እግዚአብሔር ሆይ በፊትህ እግዚአብሔር ሆይ አለን። አጥቢያ ቤተ ክርስቲያናትን ይዘን አለን። እግዚአብሔር የዘላለም አምላክ ሆይ ቃልህ እውነት ነው። እግዚአብሔር የዘላለም አምላክ ሆይ ያሰረችው ሊታሰር፣ የምትፈታው ሊፈታ ቃልህ ነግሮናል። እግዚአብሔር ሆይ ኤርምያስን እንዳልከው ያሰርከው በሰማይ ይታሰራል፣ በምድር የፈታኸው በሰማይ ይፈታል ብለህ ኪዳን ሰጥተኸው እግዚአብሔር የዘላለም አምላክ ዛሬ ቤተ ክርስቲያን ይህንን ኪዳን ይዛ ሳለ ክፉን የማሰር ስልጣን፣ ክፉን እግዚአብሔር የመከልከል ስልጣን ተሰጥቷት ሳለ ግን በዚህ ኃይል ባልተገለጠችበት፣ በዚህ ክብር ባልተገለጠችበት፣ በዚህ እግዚአብሔር የዘላለም አምላክ በተሰጣት ኪዳንና ኃይል ወጥታ ባልተገለጠችበት፣ የሚከለከለውን ባልከለከለችበት፣ በድካም ውስጥ በሆነችበት ዛሬ እግዚአብሔር የዘላለም አምላክ ሆይ በፊትህ እንጸልያለን። ኃይሏ ይመለስ፣ ጸጋዋ ይመለስ። እንደገና እግዚአብሔር ሆይ በቀደመው ኪዳን፣ በቀደመው ጸጋ፣ በቀደመው ባንተ አብሮነት አቤቱ የዘላለም አምላክ ሆይ በምድር ላይ መገለጥ፣ በሕዝቡ መካከል መገለጥ፣ እግዚአብሔር ክፉንና አመፅን በመከልከል መገለጥ፣ ወንጌል ይዛ የወንጌልን ኃይል ይዛ መገለጥ እንዲሆን የሚያስችለው ያ መንፈስ አሁንም በአጥቢያ ቤተ ክርስቲያን ላይ በውስጡ ባሉ አገልጋዮች ላይ እግዚአብሔር የዘላለም አምላክ ሆይ እንዲለቀቅ እንጸልያለን፣ እንዲገለጥ እንጸልያለን፣ እንዲመጣ እንጸልያለን። እግዚአብሔር የዘላለም አምላክ ሆይ የገሃነም ደጆችን ለመዝጋት በተሰጣት ስልጣን፣ ክፉን በመከልከል በተሰጣት ስልጣን፣ የጽድቅ ተጽዕኖ እንድታመጣ በተሰጣት ስልጣን፣ ቃሉን በተሰጣት ስልጣን እግዚአብሔር የዘላለም አምላክ ሆይ አሁን በታድሶ ኃይል እንድትወጣ፣ አሁን እግዚአብሔር በመንፈስ ኃይል እንድትወጣ፣ አሁን በጸጋ ኃይል እንድትወጣ፣ አሁን ባንተ ኃይል እንድትወጣ እግዚአብሔር የዘላለም አምላክ ሆይ አጥቢያ ቤተ ክርስቲያናትን፣ አጥቢያ አብያተ ክርስቲያናትን ይዘን በጌታ በኢየሱስ ስም እንጸልያለን። አማኙን ይዘን በጌታ በኢየሱስ ስም እንጸልያለን። ቤተ ክርስቲያንን ይዘን በጌታ በኢየሱስ ስም እንጸልያለን። አስተማሪዎችን ይዘን በጌታ በኢየሱስ ስም እንጸልያለን። ሰባኪዎችን ይዘን በጌታ በኢየሱስ ስም እንጸልያለን። የጸሎት አገልጋዮችን ይዘን በጌታ በኢየሱስ ስም እንጸልያለን። ዘማሪዎችን ይዘን በጌታ በኢየሱስ ስም እንጸልያለን። ኃይል እንዲሆን እግዚአብሔር የዘላለም አምላክ ሆይ ለመፈወስ ኃይል ሆነለት እንደሚል ለማገልገል ቤተክርስቲያን ኃይል እንዲሆንላት እግዚአብሔር በብርሃን ለመገለጥ፣ በጨውነት ለመገለጥ፣ አቤቱ እግዚአብሔር በምድር ያለውን ጥያቄ ምላሽ ለመስጠት ቤተክርስቲያን በተሰጣት ኃይልና ስልጣን ተልኮ እግዚአብሔር መገለጥ እንድትችል ዛሬ እግዚአብሔር ሆይ እጅህ እንዲረዳት ኃይልህ እንዲረዳ በጌታ በኢየሱስ ስም እንጸልያለን። አቤቱ የዘላለም አምላክ እግዚአብሔር ሆይ ቃልህ እንደዚህ ይላልና በዙሪያሽ ባሉት እንደ ከባድ ድንጋይ አደርግሻለሁ እንደሚል እግዚአብሔር የዘላለም አምላክ ሆይ ወንጌልን ይዛ ቃልህን ይዛ ኢየሱስ አንተን ይዛ ቤተ ክርስቲያን ሜል አዳጋሳ ክሮባ በአካባቢዋ ባለ እግዚአብሔር ሆይ በክፉ ስራ ላይ፣ በአመፅ ስራ ላይ፣ በክደቱ ስራ ላይ፣ በጥንቆላ ስራ ላይ አቤቱ እግዚአብሔር የዘላለም አምላክ ሆይ በተሰጣት በተልእኮ ኃይልና ስልጣን በኢየሱስ ክርስቶስ ስም እንደገና በመገለጥ፣ እንደገና በመነሳት፣ እንደገና በመበርታት፣ እንደገና ኃይሏን አድሳ እንደ ንስር ታድሳ እንድትወጣ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ይህንን እንድታደርግላት በኢየሱስ ስም እንጸልያለን። ማላጆች በዚህ እግዚአብሔር የዘላለም አምላክ ሆይ በርትተው እንዲነሱ እግዚአብሔር የዘላለም አምላክ ጉበኞች እንዲነሱ ትውልድን በሚያስነሳ መንፈስ፣ ትውልድን እግዚአብሔር በሚያበረታ መንፈስ ይሄ ትውልድ እግዚአብሔርን የሚፈልግ ትውልድ ነው እንደሚል እንደ እግዚአብሔር ቃል እግዚአብሔርን የሚፈልግ ትውልድ በማስነሳት ቤተ ክርስቲያን በአስተምሮ፣ ቤተ ክርስቲያን በስብከት እግዚአብሔር የዘላለም አምላክ እንደገና ኃይሏ እንዲታደስ፣ እንደገና አቅሟ እንዲታደስ አብያተ ቤተ ክርስቲያን፣ አጥቢያ ቤተ ክርስቲያን በኢየሱስ ክርስቶስ ስም ይሄ ኃይሏ እንደገና እንዲገጠምላት በጌታ በኢየሱስ ስም ጸለይን። ካንተ ከሰማይ እንዲሆንላት፣ ካንተ ከአርያም እንዲሆንላት በኢየሱስ ስም እንጸልያለን። ደግሞ እንጸልያለን። እግዚአብሔር ሆይ ከፊት ያለ የተነገረ ይሄ መንፈስ ቅዱስ እንቅስቃሴ፣ ይሄ revival እግዚአብሔር ሆይ በሚጠብቅ ህይወት፣ በሚጠብቅ ጸሎት፣ በሚጠብቅ ትጋት በጌታ በኢየሱስ ስም እግዚአብሔር ሆይ አገልጋዮች እግዚአብሔር ሆይ ህዝቡን ይዘው ምዕመኑን ይዘው እግዚአብሔር ሆይ ማነቃቃት ማነሳሳት የሚችሉበት ያንተ መረዳት እንዲያገኛቸው፣ ያንተ ህልወት እንዲያገኛቸው በጌታ በኢየሱስ ስም እንጸልያለን። ጸልየው የሚያጸልዩበት፣ ተንበርክከው ህዝቡ እንዲንበረከክ የሚያደርጉበት መሪዎች እግዚአብሔር አገልጋዮች በዚህ ኃይል እንዲነሱ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ፣ እግዚአብሔር ሆይ ስምዖን እግዚአብሔር ሆይ በመንፈስ ቅዱስ ኃይል በትጋት በጸሎት ያ የተነገረውን ለእስራኤል ክብር የሆነውን ደግሞ ለአሕዛብ ብርሃን የሆነውን ያንን እግዚአብሔር ሆይ ትንሣኤ ሲጠብቅ እንደነበረ እግዚአብሔር የዘላለም አምላክ ቤተ ክርስቲያን በመዘናጋት ሳይሆን፣ ባለመግባባት ሳይሆን፣ ባለመቀባበል ሳይሆን እግዚአብሔር የዘላለም አምላክ ሆይ ቃሉንና ጸሎትን ይዛ ደግሞም ትውልዱንና ሕዝቡን ይዛ እግዚአብሔር ሆይ የሚመጣውን revival፣ የተነገረውን በደጅ ያለውን Revival በሚቀበል ህይወት፣ ሌላውም ህዝቡም በሚቀበል ህይወት ማነሳሳት መነሳሳት እንዲሆንላት በኢየሱስ ስም እንጸልያለን። ተስፋ የሰጠ የታመነ ነውና አንተ የተናገርከውን ትፈጽማለህና በደጅ ያለው revival፣ እየቀረበ ላለው revival፣ ለዚህ ለመንፈስ ቅዱስ እንቅስቃሴ ቤተ ክርስቲያን ኃይሏን አድሳ በጸሎት ኃይል፣ በቃል ኃይል እግዚአብሔር የዘላለም አምላክ ህዝቧን ይዛ መነሳት እንዲሆን፣ መገለጥ እንዲሆን፣ መበርታት እንዲሆን፣ መጸለይ እንዲሆን፣ ትጋት መጨመር እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ትውልድን በሚያነሳሳ፣ ተተኪውን በሚያነሳሳ፣ እግዚአብሔር በጽድቅ በእውነት በሚያነሳሳ፣ እግዚአብሔርን በመፍራት በሚያነሳሳ በዚህ ኃይል ብቃት ህዝቧን ይዛ አብያተ ቤተ ክርስቲያን አገልጋዮች፣ መሪዎች ለቤተ ክርስቲያን ስጦታ አድርገ አደራ የሰጣቸው በዚህ ኃይል መነሳት እንዲሆን፣ አስተምሮቱ በዚህ የተቃኘ እንዲሆን፣ ስብከቱ በዚህ የተቃኘ እንዲሆን በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ፣ ከዚህ ውጭ ያለ የክፋት ኃይል፣ የአመፅ ኃይል፣ የተንኮል ኃይል አቤቱ የዘላለም አምላክ እግዚአብሔር ሆይ፣ ቤተ ክርስቲያን በኃይሏ በተሰጣት ኪዳን በተሰጣት መንፈስ የገሃነም ደጆች አይችሉሽም ነው የተባለችው። የገሃነም ደጅ የመዝጋት ስልጣን፣ የገሃነምን ስራ የማፍረስ ስልጣን፣ የክፉና የክፉን ስራ የመገልበጥ ስልጣኗን ይዛ እንዳትገለጥ ተጽዕኖ የሚያደርግ የክፉ ጉልበት የሟርት ኃይል በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ስም የፈረሰ ይሁን። ከኢትዮጵያ አጥቢያ ቤተ ክርስቲያናት ላይ ከዙሪያዋ ከአካባቢዋ በጌታ በኢየሱስ ስም ተጽዕኖ እንዳታደርግ፣ ወንጌልን ይዛ እንዳትወጣ በብዙ የሚታገል ቋንቋን የሚደበላልቅ ይሄ ክፉ መንፈስ ከደብተራው የሆነ ከክርስቶስ ተቃዋሚ የሆነ ከየትኛውም ከክፋት ኃይል ከክፋት ምንጭ የሆነ ዛሬ በጌታ በኢየሱስ ስም ምንጩ የደረቀ ይሁን። ምንጩ የደረቀ ይሁን። ወገኖቼ ምንጩ የደረቀ ይሁን። ኃይሉ የተመታ ይሁን። አቅሙ የተሽመደመደ ይሁን። ባዶ ይሁን። እንደ ትላንትና ላይሰራ በዚህ ሳምንት ክፋትና የክፋት ኃይል ሁሉ የተመታ ይሁን። የአመፅ ኃይል ሁሉ የተቀጣ ይሁን። ደግሞ እንጸልያለን። በዚህ ሳምንት ላይ የማላጁ ኃይል የበረታ ይሁን። የማላጁ ክንድ የበረታ ይሁን። የማላጁ የጸሎት ኃይል በቃል እንዲሆን፣ በእግዚአብሔር ምሪት እንዲሆን፣ የእግዚአብሔር ኃይል እንዲያገኝ ትጥቅ፣ የእግዚአብሔር መንፈስ ትጥቅ ማላጁን እንዲያገኝ፣ ጸላዮችን እንዲያገኝ እግዚአብሔር የዘላለም አምላክ ሆይ በፊት እንጸልያለን። ወገኖቼ ለማላጁ በዚህ ሳምንት በተለያየ ቦታ በሚጸለይበት፣ በተለያየ በግልም የሆነ በጋራ በሚጸለይበት ሁሉ ይሄ የእግዚአብሔር ኃይል የሚያስታጥቅ የእግዚአብሔር ኃይል የሚያበረታ የእግዚአብሔር ኃይል እንዲማልድ በአገር ጉዳይ፣ በትውልድ ጉዳይ፣ በቤተ ክርስቲያን ጉዳይ፣ አሁን በጊዜው ባለ በምድራችን ጉዳይ መጸለይ የሚያስችል ጸጋና መንፈስ የቃሉ ኃይል በኢየሱስ ስም በሙላት እንዲገለጥ፣ በብቃት መውጣት እንዲሆን፣ የሚከለከለውን በመከልከል፣ የሚመታውን በመምታት፣ የሚወገደውን በማስወገድ እግዚአብሔር ሰማያዊ በሰጠው ስልጣን በዛ መገለጥ ማላጁ እንዲሆንለት፣ ቤተ ክርስቲያን እንዲሆንላት በክርስቶስ ኢየሱስ ስም ጸለይ።